ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎችን ወደ እናንተ እያደረስኩ የምቆየው ደግሞ እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን በመጫን የቤተሰባችን አባል እንድትሆኑ በአክብሮት እንጋብዛለን። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን። ከ20 ዓመት በታች የሴቶች ብሔራዊ ቡድናችን ከታንዛኒያው ጉዞ በፊት እንግዲህ የመጨረሻ ልምምዱን አከናውኗል። የወቅቱ የምስራቅ አፍሪካ ባለክብሮች ለወሳኙ ጨዋታ ወደ ታንዛኒያ ከማምራታቸው በፊት የመጨረሻ ልምምዳቸውን ትላንት ረፋድ ላይ ማድረግ ችለዋል። በኮስታሪካ አዘጋጅነት በሚካሄደው የዓለም የሴቶች ከ20 ዓመት በታች የዓለም ዋንጫ ውድድር ለመሳተፍ በአሰልጣኝ ፍሬው ኃይለ ገብርኤል የሚመራው የኢትዮጵያ ብሔራዊ ቡድን በሁለተኛና ሶስተኛ ዙር የማጣሪያ ጨዋታዎች የሩዋንዳንና ቦትስዋናቸውን በሰፊ የጎል ልዩነት በመርታት ለዋናው ውድድር እየተቃረበ እንደሆነ ይታወቃል። ከፊቱ ደግሞ ላሉበት ሁለት የ180 ደቂቃ ወሳኝ ጨዋታዎችም ራሱን እየተዘጋጀ የሚገኘው ቡድኑ በቅድሚያም እንግዲህ ከታንዛኒያ ጋር ላለበት የደርሶ መልስ ጨዋታ ከጥር 2 ጀምሮ ማረፊያውን በካፍ የልህቀት ማዕከል አድርጎ ሲዘጋጅ ነበር። ልምምድ ሜዳ በማግኘቱ ረገድ የተቸገረ የሚመስለው ቡድኑ ማረፊያውን ባደረገው ማዕከል የሚገኘው የመጫወቻ ሜዳ ላይ ያለመሆኑን ተከትሎ ያለፉት ቀናት በ35 ሜዳ፣ ጊዮርጊስ ሜዳና በአበበ ቢቂላ ስቴዲየም ልምምዱን ሲሰራ የነበረ ሲሆን በዛሬው ዕለት ወደ ታንዛኒያ ከማምራቱ በፊት የመጨረሻ ልምምዱን ትላንትና የጊዮርጊስ ሜዳ ላይ ማድረግ ችሏል። ከ3 ሰዓት ተኩል ጀምሮ መከናወን የጀመረው የትላንትናው ልምምድ ላይ 25 ተጫዋቾች፣ 21 ተጫዋቾችና አራት ግብ ጠባቂዎችን ማለት ነው የተሳተፉ ሲሆን የተለያዩ ምዕራፍ በተከፋፈሉ ስራዎችም ለ2 ሰዓታት የቆየ ልምምድ ማድረግ ችለዋል። ዘለግ ያለ ደቂቃውን ከወሰደው የስልጠና በኋላ ደግሞ 16 ከ50 አካባቢ እንግዲህ በፍጥነት እየተገኙ ኳሶችን ወደ ግብ በመምታት ልምምድ ሲሰሩም ተመልክተናል። በመጀመሪያው የቡድኑ ጥሪ 28 ተጫዋቾች ተካተው የነበረ ሲሆን ከወቅታዊ ብቃት ጋር ተያይዞ ከቅዱስ ጊዮርጊስ የተመረጡት ንግስት አስረስ እና ሰናይት ሼጎ፣ ከድሬዳዋ የተመረጠችው ባንቺርጋ ተስፋዬና ከቦሌ የተመረጠችው ንጋት ጌታቸው እንደተቀነሱ ታውቋል። ከዚህ ውጭ ደግሞ የአዲስ አበባ ከተማ የግብ ዘብ የሆነችው ቤተልሔም ዮሐንስና እንደ አዲስ ጥሪ ቀርቦላት ስብስቡን መቀላቀሏም የቡድኑ የልምምድ መርሃ ግብር ላይ እንግዲህ ለመመልከት ችለናል። የኢትዮጵያ ብሔራዊ ቡድንም መልካም ውጤት እንዲገጥመው እንመኛለን። የኢትዮጵያ ሴቶች ከ20 ዓመት በታች ብሔራዊ ቡድን ወደ ኮስታሪካው የዓለም ዋንጫ ለማለፍ ጥቂት እርምጃዎች ብቻ ይቀሩታል። የኢትዮጵያ ብሔራዊ ቡድን ጥሩ ውጤት እንዲገጥመውም እንመኛለን። 33ኛው የአፍሪካ ዋንጫ ትላንትናም ቀጥሎ ተደርጓል። የአልጄሪያ ብሔራዊ ቡድን ከውድድሩ መሰናበቱ ተረጋግጧል። የአምና ሻምፒዮን ነበሩ፣ ያለፈው ውድድር ሻምፒዮን ነበሩ። የአፍሪካ ዋንጫ የምድብ አምስት ሁለት የመጨረሻ ጨዋታዎች በተመሳሳይ ሰዓት ሲካሄዱ አይቮሪ ኮስት እና ኢኳቶሪያል ጊኒ ተጋጣሚዎቻቸውን በማሸነፍ ቀጣዩን ዙር ተቀላቅለዋል። አይቮሪ ኮስት የ2019ን የአፍሪካ ዋንጫ አሸናፊ የሆነችውን አልጄሪያ ብሔራዊ ቡድንን 3-1 በሆነ ውጤት በማሸነፍ ከውድድሩ እንግዲህ በ1 ነጥብ አልጄሪያ እንድትሰናበት አድርጋታለች። የአይቮሪ ኮስትን የማሸነፊያ ግቦች ፍራንክ ኪየሴ፣ ኢብራሂም ሳንጋሬ እና ኒኮላስ ፔፔ ሲያስቆጥሩ የአልጄሪያን የማስተዛዘኛ ግብ ደግሞ ማስቆጠር የቻለው ሶፊያን ቤንዴብካ ነው ግቡን ማስቆጠር የቻለው። ኢኳቶሪያል ጊኒ ሴራሊዮንን 1-0 በሆነ ውጤት ባሸነፈችበት ጨዋታ ፓውሎ ጋኔት የማሸነፊያውን ግብ ማስቆጠር ችሏል። የትናንትናውን ውጤት ተከትሎ ምድብ አምስትን አይቮሪ ኮስት በ7 ነጥቦች አንደኛ ሆና ማለፏን ስታረጋግጥ ኢኳቶሪያል ጊኒ ደግሞ በ6 ነጥቦች ሁለተኛ ደረጃን በመያዝ ቀጣዩን ዙር መቀላቀል የቻለች ሌላኛዋ ቡድን ሆናለች። ሴራሊዮንና አልጄሪያ ከውድድሩ እንግዲህ ከወዲሁ በ2 ነጥብና በ1 ነጥብ መሰናበታቸው ተረጋግጧል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ስናልፍ
ሊቨርፑል የካራባኦ ካፕ የፍጻሜ ተፋላሚ መሆኑን አረጋግጧል። በኢምሬትስ የተካሄደው የካራባኦ ካፕ የግማሽ ፍጻሜ መልስ ጨዋታ ሲጠናቀቅ ባለሜዳው አርሰናል ከሊቨርፑል ጋር ያደረገውን ጨዋታ 2-0 በሆነ ውጤት ተሸንፏል። የሊቨርፑልን የማሸነፊያ ግቦች ያስቆጠረው ዲዬጎ ዦታ ነው። ሊቨርፑል ለ13ኛ ጊዜ ለካራባኦ ካፕ የፍጻሜ ጨዋታ መድረሳቸውን አረጋግጠዋል። ትሬንት አሌክዛንደር አርኖልድ በዘንድሮ የውድድር ዓመት ለ14ተኛ ጊዜ በሁሉም የውድድር መድረኮች ላይ ለጎል የሚሆን ኳስ አመቻችቶ ማቀበል ችሏል። ዲዬጎ ጆታ በሁሉም ውድድሮች ላይ በዘንድሮ የውድድር ዓመት 14ተኛ ግቡንም ነው ማስቆጠር የቻለው። ጆታ ከአርሰናል ጋር በሁሉም ውድድሮች ላይ ባደረጋቸው የመጨረሻ አራት ጨዋታዎች ላይ አምስት ግቦችን አስቆጥሯል። በአርሰናል በኩል በሚኬል አርቴታ ስር ቶማስ ፓርቴ 14ኛ ቀይ ካርድ የተመለከተ ተጫዋች ነው። ሊቨርፑል ከሜዳው ውጪ እየመራ የመጀመሪያውን አጋማሽ ባጠናቀቀባቸው የመጨረሻ 40 ጨዋታዎች ላይም አልተሸነፈም። ዲየጎ ዦታ በኢምሬትስ አራት ግቦችን በሁለት ጨዋታዎች ማስቆጠር ችሏል። ከቼልሲ ጋር ሊቨርፑል የካራባኦ ካፕ የፍጻሜ ጨዋታውን የካቲት 20 በግዙፉ ዌምብሌ ስቴዲየም የሚያካሂድም ይሆናል።
ወደ አጫጭር መረጃዎቻችን ነው በቀጥታ የምናልፈው። አርሰናልን ቅድሚያ እናደርጋለን። ፊዮረንቲና በውድድር ዓመቱ አጋማሽ ዱሳን ቭላሆቪችን ለመሸጥ ወስነዋል ተብሏል። ከዛም ቶሬራን ማስፈረም ይፈልጋሉ እና በዚህ የጥር ዝውውር መስኮት ለሰሜን ለንደኑ ክለብ አርሰናል ቭላሆቪችን ለመሸጥ ይፈልጋሉ። በጥሩ የዝውውር ዋጋ ሁለቱንም ቡድኖችና ወኪሎቻቸውን ጨምሮ በሚያስማማ ዋጋ እንደሚያስፈርሙት ተስፋ እየተደረገ ይገኛል። ታማኙ የመረጃ ምንጭ ዴቪድ አርነስቲን ስለ ቭላሆቪች ዝውውር ሀሳቡን ሰጥተዋል። እኔ ባለኝ መረጃ መሰረት አርሰናል ለፊዮረንቲና አጥቂ ብር ለማውጣት ተዘጋጅተዋል። ፊዮረንቲናም ገንዘቡን ለመውሰድ የተዘጋጁ ይመስለኛል። ተጫዋቹ ዝውውሩን ማድረግ ቢፈልግም ባይፈልግም የተጫዋቹ ወኪል ዝውውሩ እንዲጠናቀቅ ወይም እንዳይጠናቀቅ ከፈለገ እሱ ሌላ ነገር ነው። ነገር ግን ተጫዋቹ ምናልባትም ወደ አርሰናል የመዘዋወሩ ነገር ትልቅ እድል እንዳለው ነው እየገለጸ የሚገኘው። አርተር ሜሎ ወኪል የሆነው ፍሬድሪኮ ፓስቴሬሎ ከአርሰናል ጋር መገናኘቱ ይፋ ተደርጓል። ዘ ቴሌግራፍ ነው ይህንን መረጃ ይዞት የወጣው። አርተር ሜሎ አርሰናልን መቀላቀል ይፈልጋል፣ ነገር ግን ዩቬንቱስ አሁንም የእሱን ተተኪ ይፈልጋሉ። ስምምነቱ አሁንም ለመጠናቀቅ እንግዲህ ቀላል እንዳልሆነ ነው እየተገለጸ የሚገኘው። ኬቨን ካምቤል ስለ አሮን ራምስዴል ሀሳቡን ሰጥተዋል። አሮን ራምስዴል ካፕቴን መሆን ይችላል፣ ነገር ግን ግብ ጠባቂዎች እብድ ናቸው፣ ሁሉም እብድ ናቸው። እሱ ደግሞ ከነዚያ ውስጥ አንዱ ነው። ምርጥ ግብ ጠባቂ ነው፣ ነገር ግን እብድ ነው። የተቃራኒ ክለብ ደጋፊዎችን ትኩረት ሲሰጡት ደስ ይለዋል ሲል ነው ሀሳቡን የሰጠው። ግራኒት ዣካ ስለ ሚኬል አርቴታ ሀሳቡን ሰጥተዋል። አሁን የማየው የጨዋታውን ሂደት ከዚህ በፊት ከነበረው ፈጽሞ የተለየ ነው። ምክንያቱም አርቴታ እግር ኳስን በተለየ አይንና በተለያዩ ሀሳቦች የሚያይ አዎንታዊ የሆነ አሰልጣኝ ነው። ስለዚህ እኔ የእሱ ተጫዋች በመሆኔ ክብርና ደስታ ይሰማኛል ሲል ነው ሀሳቡን የሰጠው። ወደ ሜዳ ከመሄዳችን በፊት ሁሉንም መረጃ ይሰጠናል። ስለዚህም በጨዋታ ጊዜ ሌላ ማሰብ አያስፈልግም። ይህንን ከሱ መማሬ ለወደፊት የሚጠቅመኝ ሲሆን ከመጀመሪያው አብረን ልምምድ ካደረግን ጀምሮ ተመችቶኛል ሲል ነው ሀሳቡን የሰጠው። ኒውካስል ዩናይትዶች በርናርድ ሌኖን ለማስፈረም ንግግር ጀምረዋል። ረብጣ ክለብ እንግዲህ ኒውካስል ዩናይትድ ጀርመናዊውን ግብ ጠባቂውን በርናርድ ሌኖን ለማስፈረም ከአርሰናል ጋር ንግግር መጀመራቸው ተገልጿል። ኒውካስሎች ማስፈረም የሚፈልጉት ወደ ቋሚ የማዘዋወር ግዴታ ባለው የውሰት ውል መሆኑ ነው እየተገለጸ የሚገኘው። ማንቸስተር ዩናይትድን ወደ ተመለከቱ ዜናዎቻችን ነው በቀጥታ የምናልፈው። ከብሬንትፎርድ ጋር በነበረው ጨዋታ ድንቅ ሆኖ ያመሸው ስኮት ማክቶሚናይ ባጋጠመው ጉዳት ምክንያት እንግዲህ በ84ኛው ደቂቃ ከሜዳ ተቀይሮ መውጣቱ አይዘነጋም። አሰልጣኝ ራልፍ ራንግኒክ ስለ ጉዳቱ ሀሳባቸውን ሰጥተዋል። ጀርባው ላይ ባጋጠመው ግጭት ምክንያት በስነ ስርዓት መተንፈስ አልቻለም። ከጨዋታው በኋላም በመልበሻ ክፍል ውስጥ አውርቼዋለሁ፣ ለቀዳሚው ጨዋታ መድረስ አለበት ሲሉ ነው ሀሳባቸውን የሰጡት። ዳቪድ ዳሂያ ሪከርዱን አሻሽሏል። ከትላንትና በስቲያ ምሽት ከብሬንትፎርድ ጋር ከተደረገው ጨዋታ በኋላ ስፔናዊ ግብ ጠባቂ ዳቪድ ዳሂያ በዚህ የውድድር ዓመት እንግዲህ በፕሪሚየር ሊጉ ያዳናቸው የግብ ሙከራዎች 81 ማድረስ ችሏል። ይህም እንግዲህ ከሊቨርፑል ግብ ጠባቂ አሊሰን ቤከር 80፣ ከማንቸስተር ሲቲው ግብ ጠባቂ ተመሳሳይ 80 እና ከቼልሲው ግብ ጠባቂ ኤድዋርዶ ሜንዲ 80 ኳሶች በመብለጥ እንግዲህ በ80 ኳሶችን በማዳን በአንደኛ ደረጃ ላይ መቀመጥ ችሏል። ራልፍ ራንግኒክ ስለ ክሪስቲያኖ ሮናልዶም ሀሳባቸውን ሰጥተዋል። ሮናልዶን ቀይሬ ሳስወጣው በእኔ በኩል እንግዲህ መቶ ጨብጦ ያቅፈኛል ብዬ አልጠበቅኩም። ሁልጊዜም ጎል የሚያስቆጥር ተጫዋቾች እንዴት እንደሚያስቡ አውቃለሁ፣ ግን ውሳኔ መወሰን ነበረብኝ። ለቡድኑ ስል መወሰን ነበረብኝ። ከክሪስቲያኖ ሮናልዶ ጋር ምንም አይነት ችግር አልተፈጠረም። ለዌስትሃሙ ጨዋታ ለመጠቀም ስለምፈልግ ነው እሱን ቀይሬ ያስወጣሁት ሲሉ ነው ራልፍ ራንግኒክ ሀሳባቸውን የሰጡት። የክሪስቲያኖ ሮናልዶ ተወካዮች እንግዲህ ለማንቸስተር ዩናይትድ የ36 ዓመቱ ፖርቱጋላዊ የፊት መስመር ተጫዋች ክለቡ ለቀጣዩ የውድድር ዓመት ወደ ሻምፒዮንስ ሊግ ማለፍ ካልቻለ ተጫዋቹ በክረምቱ እንግዲህ ኦልድትራፎርድን መልቀቅ እንደሚፈልግ ነው እየገለጹ የሚገኙት። ማርከስ ራሽፎርድ ሶስተኛው ተጫዋች ሆኗል። እንግሊዛዊ አጥቂ ማርከስ ራሽፎርድ በማንቸስተር ዩናይትድ ከተቀያሪ ወንበር በመነሳት 10 ጎሎችን ያስቆጠረ ሶስተኛው ተጫዋች መሆን ችሏል። ለማንቸስተር ዩናይትድ ከተቀያሪ ወንበር በመነሳት ብዙ ጎሎችን ማስቆጠር የቻሉት ኦሌ ጉናር ሶልሼር ነው። በአንደኛ ደረጃ ላይ የተቀመጠው 17 ግቦችን ከተቀያሪ ወንበር ተነስቶ ማስቆጠር ችሏል። ሃቪየር ሄርናንዴዝ ወይም ቺቻሪቶ ደግሞ 14 ግቦችን በማስቆጠር ሁለተኛ ደረጃ ላይ ሲቀመጥ፣ ማርከስ ራሽፎርድ 10 ጎሎችን በማስቆጠር ሶስተኛው ተጫዋች መሆን ችሏል። ብራዚላዊ አማካይ ፍሬድ ሮድሪጊዝ ለማንቸስተር ዩናይትድ ባደረጋቸው ባለፉት ሰባት የፕሪሚየር ሊግ ጨዋታዎች ሶስት ለጎል የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። ነገር ግን ፍሬድ ለማንቸስተር ዩናይትድ በፕሪሚየር ሊጉ ባደረጋቸው በመጀመሪያ 86 ጨዋታዎች አንድ assist ብቻ ነበር ማድረግ የቻለው። ሪዮ ፈርዲናንድ ስለ ስኮት ማክቶሚናይ ሀሳቡን ሰጥቷል። ከትናንትና በስቲያ ምሽት ጨዋታው commentator የነበረው ማርቲን ኪዮን በጨዋታው ላይ ምርጥ ተጫዋች የነበረው ዲየጎ ዳሎት ነው ሲል ማመን ነበር ያቃተኝ ሲል ነው ሀሳቡን የሰጠው። ምክንያቱም ማክቶሚናይ በጨዋታው ላይ ከሁሉም ተጫዋቾች በላይ አስገራሚ ነበር። ለማርቲን ኪዮን ለምን ዳሎትን እንደመረጠ ማብራሪያ እንዲሰጠኝ መልእክት ልኬለታለሁ። በማንቸስተር ዩናይትድ ብዙ ባህሪያት በሜዳው ላይ እናያለን፣ ነገር ግን ስብዕናና አልሸነፍ ባይነት ስሜት በዚህ ክለብ ውስጥ ለረጅም ጊዜ የሚቆዩ ናቸው። በማክቶሚናይ እያየነውም ይህንኑ ነው ሲል ነው ሀሳቡን የሰጠው። ጀሲ ሊንጋርድ በቀረበለት ጥያቄ ሊስማማ ይችላል ተብሏል። እንግሊዛዊ አማካይ ጀሲ ሊንጋርድ ኒውካስል ዩናይትዶች ባቀረቡለት የገንዘብ ክፍያ በመስማማት ማንቸስተር ዩናይትድን በቋሚ የመልቀቅ ፍላጎት ሊኖረው ይችላል ተብሏል። ማንቸስተር ዩናይትዶችም በጥር የዝውውር መስኮት ተጫዋቹን ለእንግሊዙ ክለብ ኒውካስል በተመጣጣኝ ዋጋ ለመሸጥ ድርድር ሊያደርጉ ይችላሉም ተብሏል። ዚነዲን ዚዳን ቀጣዩ የፓሪስ ሳን ዠርሜን አሰልጣኝ ለመሆን ተዘጋጅቷል። ዚዳን እንግዲህ ከፓሪስ ሳን ዠርሜን ጋር እንግዲህ ስምምነት ላይ መድረሳቸው ተነግሯል። ፓሪስ ሰን ዠርሜንም ቀጣይ season ዚነዲን ዚዳንን የፓሪስ ሳን ዠርሜን አሰልጣኝ እንደሚሆንና 100% እርግጠኛ እንደሆኑ ነው እየተገለጸ የሚገኘው። ፓሪዚያኖችም ማውሪዚዮ ፖቼቲኖ ቀጣይ season ያለምንም ክፍያ ማንቸስተር ዩናይትድን እንዲያሰለጥን ይፈቅዱለታል ተብሏል። የማንቸስተር ዩናይትድ ቀዳሚ ተመራጭ አሰልጣኝ ከሆኑት ውስጥ ማውሪዚዮ ፖቼቲኖ አንዱ መሆኑ ይታወቃል። ማንቸስተር ዩናይትድ season ኡ ሳይጠናቀቅ በፊት ለቀጣይ ዓመት ካሁኑ እንግዲህ አሰልጣኝ ለመቅጠር እንቅስቃሴ ላይ ናቸው። ማውሪዚዮ ፖቼቲኖ ማንቸስተር ዩናይትድን የማሰልጠኝ ከፍተኛ እድል እንዳለውም እየተገለጸ ይገኛል። የባርሴሎናው ዳይሬክተር ፈረንሳዊ አጥቂ ኦዝማን ዴምቤሌን ባርሴሎናዎች በጥር የዝውውር መስኮት መሸጥ እንደሚፈልጉ ካሳወቀ በኋላ ተጫዋቹ ወደ ኦልድትራፎርድ ይዘዋወራል የሚል እንግዲህ ወሬ ሲናፈስ ከርመዋል። ጣሊያናዊ እውቁ የዝውውር ዜና ጋዜጠኛ ፋብሪዚዮ ሮማኖ ማንቸስተር ዩናይትድ ኦዝማን ዴምቤሌን ማስፈረም ያወጣው መረጃ ሲል ሀሳቡን ሰጥቷል። ማንቸስተር ዩናይትድ በጥር የዝውውር መስኮት ፈረንሳዩን የባርሴሎና አጥቂ ኦዝማን ዴምቤሌን የማስፈረም እቅድ የላቸውም ነው ያለው ፋብሪዚዮ ሮማኖ። የባርሴሎናና የኦዝማን ዴምቤሌ እህል ውሃ ግን አብቅቶለታል ተብሏል። የባርሴሎና ዳይሬክተር ማቴዎ አልማኒ ፈረንሳዊ አጥቂ በክለቡ መቆየት እንደማይፈልግ ይፋ ማድረጉን ገልጸዋል። ዴምቤሌ በባርሴሎና መቀጠል እንደማይፈልግ ግልጽ ነው። የፕሮጀክታችን አካል መሆን አይፈልግም። በአስቸኳይ መልቀቅ እንዳለበት ነግሮናል። ኦዝማን ከ January 31 በፊት ይለቃል ብለን እንጠብቃለን ብለዋል። ማንቸስተር ዩናይትድ እና ኒውካስል ተጫዋቹን የማግኘት ሰፊ እድል እንዳላቸውም የተዘገበ ሲሆን የፈረንሳዩ ክለብ ፓሪስ ሰን ዠርሜንም ተጫዋቹን እየተመለከቱት እንደሆነ ነው እየተገለጸ የሚገኘው። ራልፍ ራንግኒክ ስለ ቅዳሜው የዌስትሃም ጨዋታ ሀሳባቸውን ሰጥተዋል። ያ ጨዋታ ትልቅ ነው፣ ቅዳሜ ማሸነፍ አለብን። ዌስትሃሞች በዚህ ሳምንት አልተጫወቱም፣ በደንብ አርፈዋል። እኛ ግን የ3 ቀናት እረፍት ብቻ ነው የሚኖረን። ነገር ግን ከትላንትና በስቲያ በነበረው ጨዋታ ያልነበሩ ተጫዋቾችን ቅዳሜ ወደ ጨዋታ ይመለሱልናል ብለን እናስባለን ብለዋል። ሪዮ ፈርዲናንድ ስለ ዳቪድ ዳሂያም ሀሳቡን ሰጥቷል። በእውነቱ በመጀመሪያው አጋማሽ ማንቸስተር ዩናይትድ ደሂያ ባይኖራቸው ኖሮ 3-0 ወይም 2-0 እየተመሩ ነበር። እሱ ማለት ልክ እንደ ኮንክሪት አጥር ማለት ነው። አሁን እንኳን ለስንተኛ ጊዜ ነው እዚህ ቁጭ ብለን ይህንን ነገር ያልነው ሲል ነው ሀሳቡን የሰጠው። ራልፍ ራንግኒክም ስለ ዳሂያ ሀሳባቸውን ሰጥተዋል። ሁልጊዜ እንደምለው ዴቪድ ዴሂያ ዓለማችን ላይ ካሉ ግብ ጠባቂዎች ቁጥር አንዱ ነው ሲሉ ነው ግብ ጠባቂያቸውን ያሞካሹት። እንደ ዋን ፉትቦል ዘገባ ከሆነ ባርሴሎናዎች በሊቨርፑል ደጋፊዎች ዘንድ የሚወደደውን ቦቢን ማስፈረም ይፈልጋሉ። ለዝውውርም 20 ሚሊየን ዩሮ ነው መመደባቸው እየተገለጸ የሚገኘው። ምናልባትም ሮበርቶ ፊርሚኖ ወደ ባርሴሎና ሊያመራ እንደሚችልም እየተገለጸ ይገኛል። ይሄ ዝውውር በትንሹም ቢሆን ሊሳካለት የሚችል ጉዳይ ከሆነ ሊቨርፑል ኮንትራቱን እስካሁን ባለማራዘሙ ብቻ ነው ሊሆን እንደሚችል እየተገለጸ የሚገኘው። ሊቨርፑሎች 5 ሚሊዮን ፓውንድ የተገመተውን የፉልሃም ኮከብ ተጫዋች የሆነው ፋቢዮ ካርቫልሆን በዚህ ወር ለማስፈረም ፍላጎት አሳይተዋል። ነገር ግን የ19 ዓመቱ ታዳጊ ቢያንስ እስከ ክረምቱ ድረስ መቆየት ይፈልጋል ነው እየተባለ የሚገኘው። ቸልሲ ለኦዝማን ዴምቤሌ ወኪል ወደ ቼልሲ እንዲዘዋወር ጠይቀዋል። እናም አሪፍ ገንዘብ ካቀረቡ ሶስት ክለቦች ውስጥ ቼልሲ አንዱ ሊሆን እንደሚችል እየተገለጸ ይገኛል። ቶማስ ቱሄል ዴምቤሌን በጥብቅ ይፈልጉታልም ተብሏል። ባርሴሎና ከቼልሲው ተከላካይ አንድሪያስ ክሪስተንሰን ጋር ጥሩ ንግግር እያደረጉ ሲሆን የዴንማርካዊው ኮንትራት በክረምቱ የሚጠናቀቅ ይሆናል። የአስቶን ቪላው አለቃ ስቴቨን ጄራርድ ሉዊስ ሱዋሬዝን እስከ ውድድር ዓመቱ መጨረሻ ድረስ ከአትሌቲኮ ማድሪድ ለማስፈረም ይፈልጋልም ተብሏል። ፊፋ የውሰት ዝውውር ላይ ከ2024 ጀምሮ ተግባር ላይ የሚውል አዲስ ሕግን ይፋ አድርጓል። ከ2024 ጀምሮ ክለቦች በአንድ ጊዜ እስከ ስድስት ተጫዋቾችን በውሰት ማስፈረምና እስከ ስድስት ተጫዋቾች ብቻ ነው በውሰት መልቀቅ የሚችሉት ተብሏል። ከ21 ዓመት በታችና በክለብ የሰለጠኑ ተጫዋቾች ከዚህ ገደብ ነጻ ይሆናሉም ተብሏል። በጉዳት ምክንያት ለረጅም ጊዜ ከሜዳ ርቆ የነበረው የባርሴሎናው ተጫዋች ማርቲን ብሬዝዌት ወደ ልምምድ መመለሱም ተገልጿል። አትሌቲኮ ማድሪዶች ስሙ ከአስቶን ቪላ ጋር የተያዘውን አጥቂያቸውን ሉዊስ ሱዋሬዝን በዚህ ወር አይለቁትምም እየተባለ ይገኛል። ዳኒ አልቬስ ስለ ቀድሞ የቡድን አጋሩ የሰጠው አስተያየት አለ። ብራዚላዊው የባርሴሎና የመስመር ተከላካይ ዳኒ አልቬስ ስለ ቀድሞ የቡድን አጋሩ ሊዮኔል ሜሲ በባርሴሎና የእግር ኳስ ሕይወቱን ማጠናቀቅ እድል ቢያገኝ ጥሩ እንደሚሆን ለአርጀንቲና ኮከብ ገልጾለታል። ዳኒ አልቬስ ሲናገር ለሊዮኔል ሜሲ የእግር ኳስ ሕይወቱን በባርሴሎና ማጠናቀቅ ትልቅ ስጦታ ይሆናል ሲል ነው የተደመጠው። ሩኒ በእንግሊዝ ፕሪሚየር ሊግ የማሰልጠን በቂ ልምድ የለውም እየተባለ ይገኛል። የቀድሞ የአርሰናልና የማንቸስተር ዩናይትድ ተከላካይ የሆነው ሚካኤል ሲልቬስተር ከመርሲሳይዱ ክለብ ኤቨርተን ጋር ስሙ በሰፊው እየተያዘ ስለሚገኘው ዌይን ሩኒ ሀሳቡን ሰጥቷል። ዌይን ሩኒ በእንግሊዝ ፕሪሚየር ሊግ ላይ ለማሰልጠን የሚያበቃ ጫናውን ለመቋቋም የሚያስችል በቂ አቅም አለው ብዬ አላምንም የሚል አስተያየቱን ሰጥቷል። ሊዮኔል ሜሲ ወደ ልምምድ ተመልሷል። አርጀንቲናዊ የፓሪስ ሳን ጀርሜን ኮከብ ሊዮ ሜሲ ከትላንትና በስቲያ ምሽት ከፈረንሳዩ ኃያል ክለብ እንግዲህ ስብስብ ጋር ተቀላቅሎ ልምምድ መጀመሩ ተገልጿል። ከኮቪድ-19 ወረርሽኝ ያገገመው ሊዮኔል ሜሲ ትላንትና እንግዲህ ከፈረንሳዩ ክለብ ጋር ጠንከር ያሉ ልምምዶችን መጀመሩን ተከትሎ በሳምንቱ መጨረሻ ከሬምስ ጋር ፓሪስ ሳን ጀርሜን በሚያደርገው ጨዋታ ላይ እንደሚደርስም ይጠበቃል። የኮቪድ-19 ክትባት ያልወሰዱ ተጫዋቾች ስጋት ውስጥ ገብተዋል። የአውሮፓ ሻምፒዮንስ ሊግ የ16ቱ የጥሎ ማለፍ ዙር ላይ የሪያል ማድሪድ እና የቼልሲ የኮቪድ-19 ክትባት ያልወሰዱ ተጫዋቾች የመጫወት እድላቸው ጠባብ መሆኑ ተገልጿል። በፈረንሳይ ያልተከተቡ ተጫዋቾች በስፖርታዊ ውድድሮች ላይ እንዳይሳተፉ ከሀገሪቱ መንግስት አዲስ ሕግ ከመውጣቱ ጋር ተያይዞ የሁለቱ ክለቦች ያልተከተቡ ተጫዋቾች የመሰለፍ እድላቸው አጠራጣሪ መሆኑ ተገልጿል። የአውሮፓ እግር ኳስ ማህበር ያልተከተቡ የቼልሲና የሪያል ማድሪድ ተጫዋቾች ወደ ፈረንሳይ አቅንተው የመጫወት እድላቸው ጠባብ መሆኑን ነው እየገለጸ የሚገኘው። የባርሴሎናው አሜሪካ የመስመር ተከላካይ ሰርጂ ደስት የካታላኑ ክለብ የመሸጥ ፍላጎት ያለው ሲሆን የተጫዋቹ ወኪልም ከቸልሲ ጋር ንግግር ጀምሯል። ከ21 ዓመቱ ተጫዋች ወኪል ጋር የምዕራብ ለንደኑ ክለብ ቸልሲ ንግግር የጀመረ ቢሆንም የሰማዮቹ ባለስልጣናት ተጫዋቹን የማስፈረም ከውሳኔ ላይ እንዳልደረሱ ተገልጿል። ባርሴሎና ማስጠንቀቂያ ደርሶታል። የካታላኑ ክለብ ባርሴሎና በስፔን የተጫዋቾች ማህበር ፈረንሳዊውን የፊት መስመር ተጫዋች ኦዝማን ዴምቤሌ ላይ ለደረሰበት ዛቻ የካታላኑ ክለብ ተጠያቂ መሆኑን ገልጾ ከድርጊታቸው ካልተቆጠቡ ጉዳዩን ወደ ሕግ እንደሚወስዱትም ገልጿል። በሚዲያው ላይ እንግዲህ አዲስ ኮንትራት ከባርሴሎና ጋር እንዲፈርም በኦዝማን ዴምቤሌ ላይ ያልተገባ ጫና በማሳደሩ ባርሴሎና ከድርጊቱ እንዲቆጠብ የስፔን የተጫዋቾች ማህበር ለካታላኑ ክለብ ማስጠንቀቂያ ሰጥቶታል። ቶትንሃም ፍራንክ ኬሲን ማስፈረም ይፈልጋል ተብሏል። የሰሜን ለንደኑ ክለብ ቶትንሃም የኤሲ ሚላኑን አማካይ ፍራንክ ኬሲን በጥር የዝውውር መስኮት ለማስፈረም እንቅስቃሴ መጀመራቸው ተገልጿል። በውድድር ዓመቱ መጨረሻ ኮንትራቱ የሚጠናቀቀው ፍራንክ ኬሴ ከጣሊያኑ ክለብ የቀረበለትን የኮንትራት ማራዘሚያ ውድቅ ማድረጉን ተከትሎ ወደ ሰሜን ለንደን የሚያቀናበት ትልቅ እድል እንዳለው ነው እየተገለጸ የሚገኘው። ቶማስ ቱሄል ለተጫዋቾቹ ረፍት ሰጥቷል። የምዕራብ ለንደኑ ክለብ ቸልሲ በሰሞንኛ የውጤት ማጣት ውስጥ የሚገኝ ሲሆን ቶማስ ቱሄልም እንደ መፍትሄ ሀሳብ ለተጫዋቾቹ ረፍት ሰጥቷል። በብራይተን ጋር እንግዲህ ቸልሲ ነጥብ መጣሉ ያሳሰባቸው ጀርመናዊ የቼልሲ አሰልጣኝ ቶማስ ቱሄል ችግሩን ለመፍታት ጥረት ማድረግ ጀምረዋል። በተደራራቢ የጨዋታ መደራረብ ምክንያት ለዛሉት የሰማዮቹ ተጫዋቾች ከቶትንሃሙ ጨዋታ አስቀድሞ ለተጫዋቾቹ እረፍት ሰጥተዋል። አርሰናል የፓብሎ ማሪንን ዝውውር ቋሚ ማድረግ ይፈልጋል። በዘንድሮ የውድድር ዓመት በሚኬል አርቴታ ስር በሶስት ጨዋታዎች ላይ ብቻ ተሰልፎ የተጫወተው ፓብሎ ማሪን እስከ ውድድር ዓመቱ መጨረሻ በሚቆየው የውሰት ውል ለዩዲኒዜ ፊርማውን አኑሯል። ሚኬል አርቴታ ፓብሎ ማሪን በስብስብ ውስጥ መልሶ የማካተት እቅድ እንደሌለው በመግለጽ በኮንትራቱ ላይ የጣሊያኑ ክለብ ውሉን በቋሚነት የመቀየር አማራጭ በውሉ ላይ ተካቶለታል። የጣሊያኑ ክለብ ዩዲኒዜ የፓብሎ ማሪን ኮንትራት ወደ ቋሚ ውል የመቀየር አማራጭ ቢኖራቸው በጣሊያኑ ክለብ የሚያሳየው ብቃት እንደሚወስነው ነው እየተገለጸ የሚገኘው። የናፖሊው የመስመር ተጫዋች ድረስ መርቲንስ ከጣሊያኑ ክለብ ናፖሊ ጋር መለየት እንደማይፈልግና ለገንዘብ ግድ እንደሌለው ገልጿል። ድረስ መርቲንስ ሲናገር ለገንዘብ ግድ የለኝም፣ ናፖሊ የማገኘው ለእኔ በቂ ነው። ኮንትራቴን ለማደስ ብዙ ግቦችን ማስቆጠር አለብኝ። ኦሬሊዮ ዲ ላውረንቴስን የክለቡ ፕሬዝደንትን ማሳመን ይጠበቅብኛል በናፖሊ ለመቆየት። ነገር ግን በናፖሊ የሚገኘውን ቤቴን አልሸጥም፣ ምናልባት ልጄ ለናፖሊ ሊጫወት ይችላል ሲል ነው ሀሳቡን የሰጠው። ባርሴሎና በባየር ሚዩኒክ ድርጊት ተበሳጭተዋል። ባየር ሙኒክ የባርሴሎና ተጫዋቾችን ለማስፈረም የወሰደው እርምጃ የሁለቱ ክለቦች ግንኙነትን ያጨለመው ይመስላል። ባርሴሎና ሰፊ የፋይናንስ ችግር ካጋጠሙ በኋላ ባርሴሎና ጠቃሚ ተጫዋቾችን ማቆየት ባለመቻሉና በአንዳንድ ክለቦችም ሊደርስባቸው ስለሚችለው እንግልት ብዙ መነጋገሪያ ሆኖ ነበር። አሁን ከነዚህ ክለቦች መካከል ባየር ሙኒክ አንዱ የነበረ ይመስላል። ባየር ሙኒክ የባርሴሎና ተጫዋቾችን ያለ ክለቡ እውቅና ፔድሪን እና ሰርጂዮ ዴስትን ለማስፈረም ጥረት አድርገዋል። የባርሴሎና ባለስልጣናት እንዳሳወቁት ባየር ሙኒክ ከክለቡ ተጫዋቾች ጋር ንግግር ሲያደርጉ እንደነበር የተናገሩ ሲሆን በዚህም እንግዲህ ድርጊታቸው መበሳጨታቸውን ገልጸዋል። የቦሩሲያ ሞንቸግላድባህ ዳይሬክተር የሆነው ማክስ ኤበርል ዴኒስ ዘከሪያን ሊለቅ እንደሚችል ከተናገረ በኋላ ማንቸስተር ዩናይትድና አርሰናል ተጫዋቹን የማስፈረም ፍላጎት እንዳላቸው ተዘግቧል። የ25 ዓመቱ ስዊዘርላንዳዊ የተከላካይ አማካይ በቦሩሲያ ፓርክ ያለው ኮንትራት ከ6 ወራት በኋላ ይጠናቀቃል። ዘከሪያ በሞንቸግላድባህ በሚቆይበት ጊዜም ለማራዘም ፍቃደኛ ባለመሆኑ ጀርመናዊው እንግዲህ ቡድኑ ተጫዋቹን በነፃ እንዳያጣው በጥር የዝውውር መስኮት ይለቁታል ተብሏል። እንዲሁም ለተከላካዩ ማቲያስ ጂንተር በቅናሽ ዋጋ ሊሸጡት እንደሚችሉ አሳውቀዋል። የሊሉ ፕሬዚደንት ኦሊቨር የፈረንሳዩ ክለብ በስቬን ቦትማን ዝውውር ምክንያት ከማንኛውም ክለብ ጋር ለመወያየት ፈቃደኛ እንደማይሆኑ ተናግረዋል። ተጫዋቹ በኒውካስልና ኤሲ ሚላንም እንደሚፈለግ ነው የሚታወቀው። ሬስ ዊሊያምስ ወደ ሊቨርፑል ተመልሷል። ሬስ ዊሊያምስ ከስዋንሲ ጋር የነበረውን የውሰት ውል ካቋረጠ በኋላ ወደ ሊቨርፑል ተመልሷል። በስዋንሲ በውሰቱ የተጫወተው የ20 ዓመቱ የሊቨርፑል ተከላካይ ሬስ ዊሊያምስ የውሰት ውሉን ሳያልቅ ነው እንግዲህ ወደ ሊቨርፑል መመለሱ የተገለጸው። በሊቨርፑል ጥያቄ መሰረት ሬስ ዊሊያምስ ወደ ሊቨርፑል የተመለሰ ሲሆን የ20 ዓመቱ ተከላካይ በውድድር ዓመቱ የመጀመሪያ አጋማሽ ለስዋንሲ ሰባት ጊዜ ተጫውቷል። ሬስ ዊሊያምስ ከስዋንሲ ጋር የነበረው የውሰት ውል እስከ 2022 ክረምት ድረስም ያቆየው ነበር። የተወደዳችሁን የተከበራችሁ ቤተሰቦቻችን፣ ለአሁን ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነበር። ስላደመጣችሁኝ ከልብ አመሰገንኩኝ። አሁንም ሀሳብ አስተያየታችሁን comment box ላይ እንድታሰፍሩልኝ በአክብሮት ነው የምንጠይቀው። ቪዲዮአችንንም ከወደዳችሁ like ማድረጋችሁን አትርሱ። ለቻናላችን አዲስ ከሆናችሁም subscribe እንዲሁም የደወል ምልክቷን በመጫን የቤተሰባችን አባል እንድትሆኑ በአክብሮት እንጋብዛለን። መልካም ጊዜ እንዲሆንላችሁ ነው በአክብሮት የምመኘው። መልካም ቀን።